ውዶችዬ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። ንፋሱ ትንሽ ይረብሻል። ያው እንግዲህ ኢትዮጵያ ላይ ንፋስ አለ። አሁን ላይ ደግሞ በጣም ብርድ አለ። የሚገርመው ሱሉልታ ከተማ ላይ ደግሞ ብርድ አለ በጣም ማሻአላህ። አላህ ስብሓነ ወተዓላ ኸይር ነፋስ ያድርግልን ኢንሻአላህ። ዛሬ ደግሞ እንግዲህ ያው comment አንዳንድ comment ኦች ወላሂ ጥያቄ ትጠየቃላችሁ፣ ትመልሳላችሁ። አንዳንድ እህቶች ደግሞ በጣም ቀላሉን ነገር በጣም አክብደው የሆነ በጣም የሆነ ማለቴ መኖር እየቻሉ አለመኖር፣ ህይወት እያላቸው ህይወት እንደሌላቸው፣ መደሰት እየቻሉ እንዳይደሰቱ የያዛቸው የሆነ ነገር አለና ወላሂ እኔ አንዳንዴ ድንግጥ እላለሁ ውዶችዬ። አንዳንዴ እኔን ከሰው ጋር ስኬትን ከእናንተ ጋር አታወዳድሯት። ስኬት የራሷ አላማ ህይወት ያላትና አቋም ያላት ራሷን ሆና የምትኖር ናት። እንዲሁም ደግሞ ሌሎች እናንተም ደግሞ እንደዛው እና ውዶችዬ በራስ መተማመን ሊኖራችሁ ይገባል። Confidence ሊኖራችሁ ይገባል። ቢኖራችሁም ባይኖራችሁም ትኖራላችሁ፣ ቢኖራችሁም ትሞታላችሁ። ይሄንን ለአእምሯችሁ በደንብ ደጋግማችሁ ንገሩት። የምሬን ነው የምላችሁ። ማለት ሳትሞቱ በፊት ቀድማችሁ አትሞቱ የሚል ቪዲዮ በደንብ እሰራለሁ ብዙ ጊዜ ወደታች ብትመለከቱ ማለት ነው። ኢንሻአላህ አላህ ይጠብቃችሁ። ሙስሊም አላማ ያለው፣ ህይወት ያለው፣ በራሱ የሚተማመን፣ የአላህን ሐቅ የሚጠብቅና ከአላህ ጋር ግንኙነት ያለው ሰው የዚህን በጣም የወረደ ኢማን ሊኖረው አይገባም። በእርግጥ ችግሮች አሉ፣ ይደራረቡብናል፣ ይደርሱብናል፣ መከራዎች፣ ሞት፣ ህይወት ማጣት፣ መሳቅ፣ መደሰት፣ ማልቀስ፣ ብዙ ብዙ። ግን ራሳችንን አሳልፈን ለሸይጧን ከሰጠን እኛ የሸይጧን ባሪያ ከሆን ምን አለንና? ትልቁ ድህነት ይህ ነው። ለምን ቆይተን ሸይጧን ማምለክ እንጀምራለን? ምሬን ነው የምላችሁ ወላሂ ኢንሻአላህ። እና ከዚህ በፊት አንድ ቪዲዮ ሰርቼ ነበር። ሀገር ቤት እኔ መጥቼ ብዙ ጊዜ ብዙ እህቶች እንዲሁ በሆነ ነገር ሲያገኟችሁ ወይም ደግሞ ሲያዋችሁ ወይም ደግሞ የሆነ ነገር ስትሰሩ ሲያዋችሁ ያንን ስራ እኮ ቸገረኝ ወይም አግዙኝ እንደዚህ ሆንኩ እንኳ አላላችሁም። እናንተ ለሰራችሁት አንቺ እንዲህ ማድረግ የለብሽም፣ እንዲህ መስራት የለብሽም፣ አንቺ እኮ እንዲህ መሆን የለብሽም፣ ተመልሰሽ አረብ ሀገር ሂጂ፣ ተመልሰሽ ግርድናው ይሻልሻል የሚሉ ሰዎች ወላሂ በነገራችን ላይ አስበውላችሁ ይመስላችኋል። ቀጣፊዎች ናቸው። የምር ነው የምላችሁ። እና በዚህ ሀሳብ የሆነ አንዳንድ comment አይቼ ነበርና ምን ይላል? ያው የሰዎችን ትችት ስመለከት እንዴት ምን ማለፍ እንዳለብኝ ምን ማድረግ እንዳለብኝ በዛ ላይ ትምህርትም ሰጥቼ ነበር እና ቪዲዮን በነገራችን ላይ እስከ መጨረሻው እዩት፣ like ም አድርጉት ኢንሻአላህ። እና ምንድነው አንቺ የኔ ጓደኛ መሆን ነው ያለብሽ ይላል። እኔም ሰው አጥቻለሁ። ጓደኞችን ሳወራቸው አገር ገብቼ ተብቃቅቼ እኖራለሁ ስላቸው ቤተሰቦችንም ስላቸው ዙሪያው ገደል ነው የሚያረጉብኝ። እንዴት ብለሽ ኑሮ እያወቅሽው እሳት እኮ ነው አያስገባም ነው የሚሉት። እሳት እኮ ነው እንግዲህ እነሱ እሳት ላይ ተቀምጠው አንቺ እሳት ላይ መቀመጥ ለምን አቃተሽ? ምሬ ነው። እኔ ቀጥ ነው በቃ። እነሱ እሳት ላይ ካሉ አንቺም አብረሻቸው እሳቱ ላይ ሁኚ፣ ችግር የለውም። እነሱ የኖሩትን ኑሮ መኖር እንዴት ያቅትሻል? እናንተ የምትኖሩትን ኑሮ እኔ መኖር ያቅተኛል ቢያቸው። የምሬ ነው የምላችሁ ወላሂ። አንዳንዴ እነሱ የሚፈልጉት ምንድነው? እናንተ ሰው ሀገር ሆናችሁ ያንን የሚገርመው አንድ ነገር ተመለከትኩኝና አንዴት ልታገባ ይጠነሰሳል። ያው ማለቴ ሀሳብ አለ ምናምን ቤተሰብ እንደዚህ ልጃቸውን ሊድሩና እዚህ ኢትዮጵያ ላይ የሚኖሩ ጥሩ ጥሩ እህቶች አሏት። ወላሂ ምሬ ነው የምላችሁ። ማለት አላቸው የተባሉ ግን ያው ማለት መኖር ያሉት ሀብታም ምናምን ሲባል ብዙ ይመስላችኋል፣ አይደለም። በቃ ያን ያህል አይደለም። በቃ ለራሳቸውን ችለው የሚያድሩ የሚኖሩ እህቶች አሏት፣ ወንድሞች አሏት። ግን አንድ ምስኪን አረብ ሀገር ደግሞ እህት አለቻት። ወላሂ ምሬ ነው። እሷ ምናልባት ያላት ወይ ቤት ሊኖራት ይችላል ወይ ደግሞ በቃ እየሰራኝ ነው ብቻ እና ተደውሎ ማለት ነው እከሌ ልታገባ ነው እንደዚህ እንደዚህ አድርጊላት ብለው አሏት። እንዴ በቃ እሷ ብቻ ናት እንዴ እሷን የምትረዳ የምታግዝ ሲባል እሷ እኮ ሰው ሀገር ነው ያለች ምን ችግር አለው ምናምን ነገር አሉና ወላሂ እርስ በራሳቸው ሱብሃንአላህ በቃ በሰው ሀገር የሚኖሩ ልጆችን እህቶቻችንን፣ በሰው ሀገር ያሉ እህቶቻችንን በቃ ብር እንጂ እነሱን አይፈልጓቸውም እያሉ ደግሞ እርስ በርሳቸው ይዋራሉ። ወላሂ እና እዛ ላይ እኔ ስሰማ በጣም ገረመኝ። እና ምን ልልሽ ፈልጌ ነው እህቴ፣ ሰዎች የሚፈልጉ አንቺ እነሱ አሉበት እሳት ላይ ከሆነ አንቺ እነሱ ጋር እሳት አብረሻቸው እየሞቅሽም እየተቃጠልሽም ኖሪ። ምን ችግር አለው? ምሬ ነው፣ ስለሚያናድዱኝ ነው እንደዚህ ሲሉ። ማለት እነሱ እሳት ላይ ካሉ አንቺ ያለሽበት ቦታ ምን ላይ ነው? አንቺ ደግሞ እነሱ እሳት ላይ ካሉ አንቺ ያለሽበት ቦታ እልም ያለ በረዶ ላይ ነው ያለሽ ማለት ነው። በቃ የሚቀዛቀዝ በረዶ ታውቃላችሁ፣ ቆርጦ የሚጥል ማለት ነው። እሳት እኮ ያቃጥላል። በረዶም ደግሞ ሲቆረጥም በጣም ኃይለኛ ነው፣ ይገላል። ታውቃላችኋል። በቃ በበረዶ እየገደሉሽ ነው ማለት ነው። እነሱ በእሳት እየተቃጠሉ እየሞቱ ነው። አንቺ ደግሞ በበረዶ እየተቃጠልሽ እየበረደሽ እየቆረጠመሽ እየሞትሽ ነው ማለት ነው። ባረከላሁ ፊኩም። በነገራችን ላይ ያው ንግግሩ በጣም ብዙ ኃይል ስላለው ነው እና አንዳንድ ሰዎች እንደዚህ አይነት አመለካከት ያላቸው ሰዎች የምሬን ነው የምላችሁ መጨረሻ ላይ የሚገርምሽ እህቴ አገር ቤት ተሳክቶልሽ እንኳ ነገሩ አምሮ ብትመጪ እርግጠኛ ሁኜ ነው የምነግርሽ፣ መጀመሪያ አንቺን ገለው ነው እነሱ የሚኖሩት። ምሬን ነው የምላችሁ፣ ጥንቃቄ አድርጉ ውዶችዬ። ኢንሻአላህ ባረከላሁ ፊኩም። ማለቴ በንግግሬ ብዙም እንዳትቀየሙ። አንዳንድ ደግሞ ቪዲዮዬን የምታዩ እህቶች አላችሁ። አሁን ላይ አልሐምዱሊላህ ረብል ዓለሚን ዋይፋይ በትንሽ ነገር ብር ያው ዩቲዩብ ላይ ማየት ይቻላል፣ ቲክቶክ ምናምን። እና አንዳንድ እህቶች ትመጡና ይቺ እኮ ናት ምናምን እያላችሁ እህቶቻችን የምታበላሽ እንዲህ የምትል መካሪ እሷ ብሎ መካሪ የምትሉ እህቶች አላችሁ። I don't care፣ ምንም አይደለም ምንም። እኔ የምፈልገው እህቶቼ እኔ ተቀይረን መታየት ነው። ከማዳም ቅመም የቤቷ ቅመም መሆንን ነው። በቃ ምሬን እምላችሁ እና ራሳችሁን ለውጡ ውዶችዬ። ሰው ከምትለውጡ መጀመሪያ ራሳችሁን ለውጡ። ከዛ ሰዎች እናንተን ይከተሏችኋል፣ እናንተን ይከተሏችኋል። ማን ወንድ ነው እናቷ ወልዳታለች? እስኪ ማን ወንድ ነው እናቱ ወልደዋለች? እስኪ ስኬትን ሊቃወም ይምጣ። ምሬን እምላችሁ ወላሂ የሚገርመው አልሐምዱሊላህ ረብል ዓለሚን ማንም ሰው በጣም ጠንካራን ሴት ቀና ብሎ ማየት እድሉ ራሱ የለውም። እና እንደዛ አይነት ሰው ሁኑ እሺ ውዶችዬ። ኢንሻአላህ ባረከላሁ ፊክ እህቴ፣ አላህ ያግዝሽ። ያው ወኔ እንዲኖርሽ ነው እንደዚህ አድርጌ የምናገር እንጂ ልሰድብሽ ወይም ልሳደብብሽ ቤተሰብሽ ምናምን አይደለም። ገባሽ? እነሱ በእሳት ላይ ካሉ አንቺ ደግሞ የት ነው ያለሽ? በረዶ ላይ ነው ያለሽ ማለት ነው። እና እንደዛ አይነት ህይወት ነው እየኖርን ያለ ነው። ባረከላሁ ፊኩም ኢንሻአላህ። እናቶቼ ደግሞ እስኪ አንድ comment ነው ያው እንግዲህ እህቶቼ በተደጋጋሚም ስለምታስቀምጡት ነው። በቅድሚያ ማሻአላህ አለይኪ ይላል። ግን እንዴት ነው በዚህ ልክ ራስ ላይ መስራት የሚቻለው? ራስ ላይ መስራት የሚቻለው? እኔ ነገሮች እንደ ንፋስ ያወዛውዙኛል። የሰው ንግግር፣ የሁኔታዎች መለዋወጥ ይንጠኛል። አቋም የለኝም። አንድ ቀን ጥሩ፣ አንድ ቀን ደግሞ እቀየራለሁ ሁኔታዎች ትላለች እህታችን። አዎ ማለቴ አንድ ቀን በቃ አቋም የለኝም። ይሄ ማለት እንዲህ አይነት ንግግር ድጋሜ ላይ comment እንዳታስቀምጭ። ባረከላሁ ፊኩም። በነገራችን ላይ እስኪ ኢንሻአላህ አሁን ላይ በእርግጥ ሁኔታው የኑሮው ሳይሆን የሀገሩ መለዋወጥ ትንሽ ያስፈራል። ትንሽ በጦርነቱም ብዙ ችግሮች አሉ። በእርግጥ ይሄን ነገር እቀበልሻለሁ፣ ግን አቋም የለኝም የሚለው አሁንም በህይወትሽ በደንብ የሚጫወቱ ሰዎች አሉ። ራስሽን ተቆጣጥረውሻል፣ በደንብ ይዘውሻል። በቃ እንደፈለጋቸው remote አሁን ቴሌቪዥን ስትከፍቺ በ remote እንደምትከፍቺ ሁሉ በደንብ አድርገው ከያዟችሁ አቋም የላችሁ። የምሬን ነው የምላችሁ። እንደዚህ አይነት ሰዎችን መጀመሪያ ያላችሁ አማራጭ ምንድነው? መራቅ ነው። በቃ ማንም ይሁን ምን መራቅ ነው። ወላሂ ምሬን ነው የምላችሁ። ማለት እንዲህ እንድትሆኝ ያደረገሽ ማን ነው? ምንድን ነው? ገንዘብ ነው? ሰው ነው? የሀገሩ ነው? ቤተሰብ ነው? ምናምን መስጠት ያለብሽን መስጠት አለብሽ ቦታ ላይ ስጭ። እምቢ ማለት አለብሽ ቦታ ላይ ግን የእናትሽ ልጅስ ቢሆን ምንድን ነው?
እሱ ቢሆን ማን ነውና? የምር ነው የምላችሁ፣ ወላሂ ምሬ ነው ማለት እየተቸገራችሁ አንዳንድ እህቶች በጣም እየተቸገሩ ከዚህ በፊት አስታውስ እንደው አንድ እህት አሞኛል አለች። ቤተሰቤ እናትና አባቴ ምስኪን ድሃ ናቸው፣ እነሱን እረዳለሁ። ሶስት ወንድሞች አሉኝ፣ እነሱም አንዱ ብቻ ነው እንጂ ሌሎች ስራ የላቸውም። ባሌ አለ ገጠር ስራ እየሰራ ነው፣ እሱ ነይ ይለኛል ወይ ልምጣ ይለኛል። እኔ አሞኛል፣ ቤተሰብ እንዳትመጪ ይሉኛል፣ ምን ላድርግ ነው ያለች። እስኪ የዚህን መልስ እኔም የምሬ ነው የምላችሁ፣ ከባድ እኮ ነው የምር። አያችሁ ይህች ልጅ ራሱ ወሰብሰብ ያለ ህይወት ላይ ነው ያለች። እንደዚህ አይነት ህይወት ላይ ውጡ እህቶች፣ ከእንደዚህ አይነት ህይወት ውጡ ቶሎ ብላችሁ ኢንሻአላህ። መሬ ነው የምላችሁ እናንተ ማደግ የምትችሉትን መቀየር። በነገራችን ላይ አንድ ነገር ልንገራችሁ፣ ወደፊትም የምለው ነገር ነው። እናንተን ለመግደል መግደል ወይም ማጥፋት የሚፈልግ እንዳለ ሁሉ የእናንተ መኖር የሚያስደስተው የእናንተ አለመኖር ደግሞ ውስጡ የሚጎዳ ሰው አለ። ለነዛ ስትሉ ራሱ መኖር አለባችሁ ማለት ነው። ባረከላሁ ፊኩም። ቪዲዮ like አድርጉት፣ share አድርጉት፣ subscribe አድርጉ ውዶችዬ። ኢንሻአላህ አላህ ይጠብቃችሁ።